بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ከሱረቱል ፋጥር ሳምንት ካቆምንበት ነው የምንጀምረው። ሳምንት የመጨረሻውን የሱረቱል ፋጥር ገጽ ነው ማለት ነው ዛሬ የምናየው። ናም የዛሬው ደርሳችን ትልቅ ትኩረቱ መጀመሪያ ላይ በአላህ ላይ የሚያሻርኩ ሰዎችን አላህ መልስ የሚሰጥበትና ምንድነው ለምንድነው ከኔ ጋራ እነዚያን የምታመልኳቸው፣ የምትለምኗቸው፣ የምትማጸኗቸው እንዲሁም ደግሞ ሌሎች አይነት አምልኮዎችን የምታደርጓቸው ነገራትን ወይም ደግሞ አምላክ ነው ወይም ደግሞ ይመለካሉ ብላችሁ የያዟቸውን ነገሮች ለምንድነው ያመለካችኋቸው? ምን አግኝታችሁ ነው? እኔ ለምሳሌ ስታመልኩኝ ስለፈጠርኩ ነው፣ ስለረዘቅኳችሁ ነው የምትለምኑኝ፣ የምትከጅሉኝ። የተለያየ አይነት አምልኮ ለኔ የምታደርጉት፣ የምትሰግዱት፣ ምን የምትሉት ስለረዘቅኳችሁ፣ ስለሰጠኋችሁ፣ እንዲሁም ስለፈጠርኳችሁ ያኒ ኸሳኢስ ወይም ደግሞ ባህሪ ስላለኝ የጌትነት ባህሪ ስላለኝ ነው። እነዛን ግን ስታመልኳቸው ምን ይዘው ነው፣ ምን አድርገው ነው እናንተ ያደናገሯችሁ? አሁን ብዙ ጊዜ አላህ Subhanahu Wa Ta'ala እንደሚታወቀው አምልኮን ለማሳመን አምልኮ የኔ ብቻ ነው፣ እኔ ብቻ ነኝ መመለክ ያለብኝ፣ መለመን ያለብኝ፣ እንዲሁም ለኔ ብቻ ነው መሰገድ ያለበት የሚለውን ነገር ለመንገር ሁለት ነገሮችን ያነሳል እንደ መረጃ ቁርአን ውስጥ በተደጋጋሚ። የመጀመሪያው ይሄ ኸሳኢስ አልኡሉሂያ የመመለክ ባህሪ ያለኝ እኔ ብቻ ነኝ የሚል፣ ሌላው አካል ሊመለክ የሚያስችለው ምንም ነገር የለውም። ምን አለው? ፈጥሯል ወይ? ረዝቋችኋል ወይ እናንተን? ወይም ደግሞ ወሆ الذي يتصرف في الكون ዓለምን እንደፈለገ ማምሸት ማንጋትና ሌሎች ነገሮችን ሁሉ ወቅትን ማዘዋወር ይሄን የመሰለ ኒዛም ከውኒ ዓለማዊ የሆነ ስርዓትን ማን ነው የሚያስተናብረው? ያን ስላለው ነው ወይ የምታመልኩት የሚል ተደጋጋሚ ማስረጃ እናያለን። በሌላ በኩል ሁለተኛ ማስረጃ ሆኖ የሚቀርበው ሰዎች በተፈጥሮ እምነት ሳያገኙ አንድ ሁሉም ሰው የሚስማማበት ነገር አለ። ያ ምንድነው? አላህ Subhanahu Wa Ta'ala ፈጣሪ መሆኑ፣ ራዚቅ መሆኑ፣ ሐታ ሙሽሪኮች ሳይቀሩ በነብዩ ጊዜ የነበሩ ሙሽሪኮች ሁሉ እሳቸው የተዋጓቸው በድር ላይም ሆነ ኡሁድ ላይ የተዋጓቸው ሙሽሪኮች የአላህን በሩቡብያ ላይ ወይም ደግሞ በጌትነት ላይ፣ በፈጣሪነት ላይ፣ በባለቤትነት ላይ እምነት ነበራቸው። ያንን እምነት ተጠቅሞ አላህ ታዲያ ለዚህ እኔ ብቸኛ መሆኔን ካመናችሁ ለምንድን ነው ስታመልኩኝስ በብቸኝነት የማታመልኩኝ የሚል መረጃ ያቀርብባቸዋል። ዛሬ የምንመለከተው የመጀመሪያውን ይሆናል። እዚህ በብዛት የምንመለከተው እኔን ብቻ አምልኩኝ ስላችሁ ልመለክ የሚገባው እኔ ብቻ ስለሆንኩ ነው። ሌላው አካል ምንም የሚያስመልክ ነገር የለውም። ምንም እንዲመለክ የሚያበቃው ምንም ነገር የለውም። እኔ ለምሳሌ ሰማያት በእኔ እጅ ናቸው፣ የኔ ፍጡር ናቸው። ምድር የኔ ፍጡር ነው። በምድርና ሰማይ መካከል ያለው ነገር ሁሉ የኔ ፍጡር ነው። ስለሆነም እኔን አምልኩኝ ይላችኋለሁ። ሌላው ምን አለውና ነው የምታመልኩት? ማ የምሊኩነ ሚን ቅጥሚር፣ ቅጥሚር እንኳን የላቸውም ብሎ በቀደም እንዳለን ማለት ነው። እንዴ በቴምር ገለባ ውስጥ ወይም በቴምር ፍሬ ላይ ያለች የተጠቀለለች ነጯ ገለባ እሷን እንኳን ምንም ነገር ማድረግ አይችሉም። ዝንብ መፍጠር አይችሉም። በል ዝንብ አይደለም ክንፏን ለዝንብ መትከል አይችሉም። ደካማ ናቸው። ደካማ ከኔ ሌላ ያለው ደካማ ነው። ለምንድን ነው የምታመልኩት? አመለካችሁኝ ብሎ የሆነ ነገር ማድረግ አይችልም እንደኔ። አላመለካችሁኝም ብሎ መቅጣት አይችልም እንደኔ፣ እኔ እንደምቀጣው። እናንተ ታዲያ ስታመልኩ ቢያንስ እንኳን ኸሳኢስ ኖሮት ነው ወይ መለያ አለው ወይ? የመመለክ መለያ ልክ ሊያስመልከው የሚችል እናንተን ያደናግራችሁ ምንድን ነው የሚል ጥያቄ ይጠይቀናል። ያንን እንመለከተዋለን ኢንሻአላህ። ናም።
أعوذ بالله من الشيطان الرجيم. قل أرأيتم شركاءكم الذين تدعون من دون الله أروني ماذا خلقوا من الأرض أم لهم شرك في السماوات أم آتيناهم كتابا فهم على بينة منه بل إن يعد الظالمون بعضهم بعضا إلا غرورا. إن الله يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد من بعده إنه كان حليما غفورا.
نعم. العلماء والمفسرون قالوا هذه الآية وأمثالها إنها تقطع عروق الشجرة الشرك من قلوب المشركين አሉ። ይሄን አያና መሰሎቿ አሉ ከሙሽሪኮች ቀልብ ላይ ሽርክን ቁርጥ አድርጎ የሚያነሳ ነው አሉ። ከሙሽሪኮች ቀልብ ላይ ሽርክን ቁርጥ አድርጎ በቃ ስሩን ከስሩ መንግሎ የሚያነሳ አያ ነው አሉ። በደንብ ቆም ብሎ ላሰበው ሰው ተመልከቱት፣ ሽርክን እንዴት አድርጎ ከሙሽሪኮች ቀልብ ላይ ብድግ እንደሚያደርግ። አላህ ምን አለ? ቁል አረአይቱም አይ አኽቢሩኒ፣ እስኪ ንገሩኝ ንገሩኝ እስኪ አለ። አላህ ነው የሚለው። ቁል በላቸው፣ አሩኒ አሳዩኝ እስኪ ንገሩኝ፣ ሹረካአኩም አለዚነ ተድዑና ሚን ዱኒላህ፣ ሹረካአኩም እነዚያ ሸሪኮቻችሁን ለኔ እኩል ያደረጋችኋቸውን ለኔ ሸሪካ ያደረጋችኋቸውንና የምትለምኗቸውን እነዚያ መሻይኾችንም ይሁን ወልዮችንም ይሁን አድባርም ዛፍም ቆሌም ይሁን ሌላም ነገር እናንተ የምትማጸኑት አድነኝ የምትሉት ድረስልኝ የምትሉት ያ አካል አላለ እስኪ ንገሩኝ፣ ሚን ዱኒላሂ ከአላህ ውጭ ያለው ነብይም ይሁን መላኢካም ይሁን ሁሉንም ይከታል። ሁሉንም ምንም አይነት ከአላህ ሌላ ያለውን ሁሉ እናንተ የምትለምኑትም ይሁን የምታመልኩት ማንኛውም አካል አለ አሩኒ እስኪ አሳዩኝ እስኪ አሳዩኝ በላቸው ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ አሩኒ አሳዩኝ በላቸው እስኪ እነዚያ ለኔ ሸሪካ አድርገው እነሱ ሲለምኗቸው ሲማጸኗቸው ያሉትን እንደ አምላክ የያዟቸውን ነገሮች እነሱ አምላክ አይደሉም። እነሱ ግን ሰዎች ሙሽሪኮች አምላክ አድርገው ስለጠሯቸው ነው አምላክ የሚላቸው እንጂ የአምላክነት ባህሪ የላቸውም። ግን ከጠራችኋቸው አልቀረ እናንተ ከለመናችኋቸው አልቀረ እስኪ ጠይቋቸው፣ አሩኒ አሳዩኝ፣ ማዛ ኸለቁ ሚነል አርድ ከምድር የፈጠሩትን እስኪ ያሳዩኝ። ይሄ የምትኖሩበት ምድር የኔ ነው፣ እነዚያ የፈጠሩትን ምድር አሳዩኝ በላቸው። እንዴት ነው እናንተ እነሱን ልታመልኩ የተነሳችሁት? እኔ ምድር ፈጥሬ ነው የምትኖሩበትን የምታበቅሉበትን ርዝቃችሁን የምታገኙበትን ምድር ፈጥሬ ነው። እነሱ የፈጠሩትን ምድር እስኪ ያሳዩኝ። በየት በኩል ነው ከኔ ጋር ያስተካከላችኋቸው? እንዴት ነው ከኔ ጋር እኩል ያደረጋችኋቸው? ከባድ ጥያቄ ነው። የትኛውም አካል ምድርን የመፍጠር ባህሪ የለውም የትኛውም። ስለዚህም አይለመንማ። ስሙ ሊጠራ አይገባም። ጨነቀኝ ተብሎ ስሙ ሊጠራ አይገባም። ሰዎች በቀላሉ እኮ ይጠራሉ። በቀላሉ የሚወዱትን ታስታውሳላችሁ። ሴቶች አንዳንዴም ደግሞ ወንዶች ሊወድቁ እንኳን እግራቸውን ሲያዳልጣቸው የሚስታቸውን ስም ይጠራሉ ወይም የባላቸውን። አልገጠመንም? ይጠራሉ እኮ። ያ ልብ ብሎ ዝም ብሎ እንዳይመስላችሁ ውስጣቸው ያለው ሙዓዘም የሆነ ነገር ነው የወጣው። አቤት ቢላቸው ምንድን ነው? አቤት ቢላቸው የሚከሰተው ነገር እኮ እንዲሆንኩ ነው አይደል? ችግር ሊነገረው ነው፣ ሐጃ ሊነገረው ነው፣ ሐጃ ሊነገረው ነው። እዚህ ቦታ ላይ የሚጠራ አካል በሌለበትም ቢሆን ይጠራልና ማን ነው ሊሆን የሚገባው? ምድርን የፈጠረ። ስለዚህም አላህ እስኪ የእነሱን ምድር አሳዩ። አው ሚነል አርድ ከምድር ሲላሉ ከምድር አሳዩኝ ሁለት ማዕና እንሰጠዋለን። አንደኛ ሌላ ምድር ኖሮ ይሄ የምትኖሩበት የኔ ነው። ሌላ ምድር ካለ እነሱ የፈጠሩት ከምድር አይነቶች አምጡ። ወይም ደግሞ ሁለተኛው ሚነል አርድ ማለት አይ ሚን ቢሓሪሃ ወአሽጃሪሃ ወዊድያኒሃ ከምድር ሸለቆውን ተራራውን ነው የፈጠሩት ወይ ዛፎቿን ምንድን ነው የፈጠሩት እነዚህ? መልስ የለም። ምን አድርገው ነው እናንተ እነሱ ስር የገባችሁት? ምን አድርገው ነው? ምን ፈጥረው من الأرض የፈጠሩት አለ? أم لهم شرك ወይም ደግሞ ይሄ ከተሳናቸው ምድርን መፍጠር ከተሳነ أم لهم شرك ወይስ ሽርክና አላቸው? አክሲዮን አላቸው። ከምን ላይ? في السماوات በሰማያት ውስጥ አክሲዮን አላቸው። የሆነ ሩብ ወይም አንድ አራተኛው ከአላህ ጋር ማለት ነው። የሆነ ያክሉ የአላህ የሆነ ያክሉ የነሱ ሽርክና አላቸው። የምታውቁት ነገር ይሄም እኮ ኃይል ነው። ሽርክናም ቢኖር ኃይል ነው፣ ስልጣን ነው፣ ትልቅ ስልጣን። ታዲያ እንዲህ ያለም አለ ወይ? እስኪ ንገሩኝ። በሰማያት ላይ ሽርክና አላቸው ወይ? እንዴት ነው ያመለካችኋቸው እናንተ? ምንን ተንተርሳችሁ? ምኑ ነው ያደናገራችሁ ያስደነገጣችሁ? እኔ ሰማያት የኔ ናቸው ብዬ እያስተዳደርኩ ስላለሁ ነው እኔን ያመለካችሁ። እነሱንስ በምን ተነስታችሁ አመለካችኋቸው? ምን አላቸውና? ሽርክ አላቸው፣ ሽርክና። አም አተይናሁም ኪታባ። አሁን ደግሞ ወደ የሚመለኩት ነገርን ለቀቀና አምላኪዎቹን ያዛቸው፣ ሙሽሪኮቹን ራሳቸው። አም አተይናሁም ወይስ ለእናንተ ሰጥተናቸዋል? ለእነሱ ለሙሽሪኮቹ ኪታበን መጽሐፍ ሰጥተናል፣ እንደ ቁርአን ያለ መጽሐፍ ሰጥተናችኋል እንዴ? ምን የምታረጉበት? አሁን የምታመልኩትን ነገር የሚያብራራላችሁ ከኔ ሌላ እንድታመልኩ የሚፈቅድላችሁ መረጃ የሚሆናችሁ የቂያም ቀን ስትጠየቁ ይኸው በዚህ ኪታብ መሰረት ነው እኛ ሌላ ልናመልክ የቻልነው የምትሉት አለ። እንደ ቅርስ የምታሳዩት ምን አለ? ከሰማይ የወረዱት መጽሐፍት ሁሉ የሚሉት اعبدوا الله ربكم ነው፣ ጌታችሁን አላህን አምልኩት ነው። እናንተ የወረደላችሁ መጽሐፍ አለ? አማተይናሁም ኪታብ መጽሐፍ አለ ወይ? አለና አላህ ስብሓነሁ ወተዓላ ፈሁም ዐላ በይነትን ሚንሁ። ምናልባት እነሱ ከዚያ መጽሐፍ ከወረደላቸው አለን ከሚሉት መጽሐፍ በይና ሚንሁ ማስረጃ ይኖራቸው ከሆነ አለ። እንደው ማስረጃ ይኖራቸው ከሆነ ይሄ እንግዲህ ሱብሃንአላህ እንደሌለ ከማወቁ ጋር ነው አላህ የሚጠይቀው። የላቸውም እነዚህ አካላት ከአላህ ጋር ሌላ አካል እንዲመለክ የሚያስችል የሚፈቅድ መረጃ ያለው ኪታብ የለም። ግን አላህ ኪታብ አላችሁ ወይ ይህንን የሚያስረዳችሁ ከኔ ሌላ እንዲመለክ የሚያዝ መጽሐፍ አለ ወይ? ፈሁም አላ በይና እናንተ ወይም እነሱ በማስረጃ ላይ እንዲሆኑ አላ በማስረጃ ላይ እንዲሆኑ አለ ወይ መጽሐፍ? በል አለ አላህ ይልቁኑ አለ ይሄ ሁሉ የተባለው ነገር ሁሉ የለም ነው። ይልቁኑ በል የዒዱ ዛሊሙና ባዕዱሁም ባዕዳን ኢላ ጉሩራ። እነሱ አንድ ነገር አንስተው ነው ምን አሁን ለምሳሌ ወደ ሽርክ የሚጣሩ አካላት ለምን ትጣራላችሁ? ምን ብለው ነው ሰዎቹን ይዘዋቸው የሚሄዱት? ወደ ተለያየ የቀብር አምልኮ፣ ወደ ተለያየ ነገር እንዴት ነው የሚወስዷቸው? ይታወቃል። ሸፋዓ ይሆኗችኋል። የቂያም ቀን እኛ ወንጀለኞች ነን፣ እነሱ ግን ምርጥ የአላህ ባሪያ ናቸው። ነገ የቂያም ቀን አላህ ጋር ያስታርቁናል። አይደል እንዴ? ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ያቃርቡናል። ወደ ትልቅ ነገር የተጠጋ ትልቅ ይሆናል ይላሉ። ታዲያ ይሄ የሸፋዓ በር ነው ያለው። ወላ የምሊኩነ ሸፋዓ ተብሏል አላህ ሱብሓነሁ ወተዓላ ሌላ አያ ላይ። ሸፋዓንም አይመልኩም እነዚህ ምንም ሽምግልናንም አይመልኩም። ምክንያቱም ሽምግልና እኔ ስፈቅድ ነው አለ አላህ። ወላ የኩኑ ኢላ ቢኢዝኒላሂ ዐዘ ወጀል፣ በአላህ ፍቃድ እንጂ አይሆንም።
بل يعد الظالمون أي مشركون ሙሽሪኮች አንዱ ለአንዱ ቃል አይገባም ማለት አንዱ ለአንዱ ቃል አይገባም፣ ሊያቃርበን ወደ አላህ እንዲያቃርቡ ነው ሸፋዓ እንዲሆኑ ነው እያለ ቃል የሚገባለት ነገር አለ። ኢላ ጉሩራ ማታለል እንጂ አለ። ማታለል ነው ቃል የሚገባቡት ነገር አለ ማታለል ነው። አንዱ አንዱን ማታለል ነው እንጂ ምንም ሐቅ የለውም። ከኔ ውጪ እንዲመለክ የሚያስችል ምንም ሸፋዓ የለም፣ ሸፋዓ የለም። አላህ ስብሓነሁ ወተዓላ ማን ነው መን አስአዱ الناس بشفاعتك አሉ። መን አስአዱ الناس بشفاعتك አቢ ሁረይራ ለረሱል ሰለላሁ ዐለይሂ ወሰለም ስለ ሸፋዓ ሲያወሯቸው ማን ነው ያንተ ሸፋዓ የሚሳካለት የቂያም ቀን ተብሎ ሲጠየቁ መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ቢሂ ቀልቡሁ ላ ኢላሃ ኢለላህ ያለ ነዋ። አህሉ ተውሂድ የተውሂድ ባለቤቶች ናቸው የነቢዩን ሸፋዓ የሚያገኙት። ላኢላሃ ኢለላህን አስተካክለው ያሉ ጥርት አድርገው ያስቀመጡ እነሱ ናቸው። ታዲያ አላህ ስብሓነሁ ወተዓላ ተመልከቱት እንዴት አድርጎ የመጡትን በሮች ሁሉ ዘጋ። ምድርን ፈጥረዋል ወይ? ፈጣሪነታቸውን ቀማ። ሽርክና ያላቸው የላቸውም። እሺ ማስረጃ አላቸው? ለሚሰሩት ስራ ለሚናገሩት የሽርክ አይነት ማስረጃ አለ? የላቸውም። ይሄም ግልጽ ነው። ያምጡ አላሉ። ሆነም ደግሞ አንዱ ለአንዱ በሸፋዓ ስም ነው። አሁን ሸፋዓ እንደምታውቁት ምን ይባላል? መጥየቱል ሙሽሪኪን ነው ይላሉ። የሙሽሪኮች ትራንስፖርታቸው ወደ ሽርክ የሚያደርሳቸው ነገር ሸፋዓ ነው። ሸፋዓን አስፍተው ይይዛሉ። ምን ነው ይሄ ሽርክ ላይ ስትለው ኧረ እኔ እሳቸውን እኮ አላመለኳቸውም ማን አዕቡድሁም ይላል። አናመልካቸውም ማለት ማምለክ አይደለም። እንደው እሳቸው የአላህ ጥሩ ባሪያ ስለሆኑ ወይም ደግሞ ጥሩ ባርነትና ወደ አላህ ቅርብ ስለሆኑ እኔን እንዲያገናኙኝ እንዲያስታርቁኝ ነው የሚል ይሄ ማታለያ ነው። አላህ ምን አለ? በል የዒዱ ዛሊሙነ ባዕዱሁም ባዕደን ኢላ ጉሩራ፣ ማታለል እንጂ ሌላ ምንም አይነት ቃል የለም። እዚህ ጋር እንዲያረጉልሃል እንዲያረጉልሃል ምንም ነገር የለም አለ። ሱብሃንአላህ። ታዲያ ሙሽሪኮች የሚሄዱበት በር ሁሉ ተዘጋ። ወደ አላህ ከመመለስ ውጪ ምንም አማራጭ የለም። ምንም አላህን በብቸኝነት ከማምለክ ውጪ ሁሉም በር ተዘግቷል። እነዚህ ምንም ኸሳኢስ የላቸውም ነው፣ ምንም አማራጭ የላቸውም። ለምሳሌ ቅድም እንደተነጋገርነው አንድስ አላህ የተመለከው የባለቤትነት ባህሪ ስላለው ነው። ባለቤት የምንለው ረብ የምንለው ሲፈጥር ሲረዝቅ፣ ወከዛሊከ ኢዛ ካነ ለሁ ሙልክ ስልጣን ሲኖረው ነው። በሆነ ነገር ላይ ማዘዝ፣ ማጥፋት፣ ማልማት፣ ያንን ነገር ማገላበጥ፣ መስጠት፣ ይሄን ስልጣን ሲኖረው ነው። ኸሳኢስ አልሩቡቢያ የሩቡቢያ ወይም የጌትነት ስልጣን ባህሪ ሲኖረው ነው። እናንተ የምታመልኩት ነገር ላ የምሊኩ ሊነፍሲሂ ደረን ወላ ነፍዓ አይደለም ለእናንተ እናንተ አመለካችሁኝ ማሻአላህ ምርጥ ባሪያዎቼ ናችሁ ብሎ የሚከፍለው ነገር ቀርቶ ራሱን አይጠቅምም አላህ። ራሱን አይጠቅምም፣ ምንም የለውማ፣ ምንም የለውም። አዋረዳቸው። ምንም የለውም። እንዴት ነው እናንተ እሱን የምትለምኑት? እንዴት ነው ያን አካል የምታመልኩት? ስለዚህ ያኒ ከሞት በፊት ሰዎች ወደ ተውሂድ ማሰብ አለባቸው። ከሞት በኋላ ከሆነ ጥቅም የለውምና ጥቅም የለውም። ሙሽሪክ ከሞተ ሐታ የአላህን መሺአ አያገኝም። አላህ Subhanahu Wa Ta'ala ከፈለገ ይምረዋል አይባልም፣ አልምረውም ብሏል፣ አልምረውም ብሏል። ሙሽሪክ በአላህ ረሕመት ውስጥ አይገባም፣ አደገኛ ነው። ከመሞቱ በፊት ግን ተውበት ቢያደርግ አላህ ይቀበለዋል። አላህ ይቀበላል ሁሉንም ነገር ስለሚቀበል። إن الله يغفر الذنوب جميعا هذا قبل الموت ከሞት በፊት ነው። ናም ይሄን ካልን በኋላ إن الله يمسك السماوات ተመልከቱ እንግዲህ እኔን የምታመልኩኝ ኃይል ስላለኝ ባለቤት ስለሆንኩ ነው። እነዚያ ግን ምንም ነገር የላቸውም፣ ምንም ነገር የላቸውም ካለ በኋላ የሱን ኃይል ሊነግረን ፈለገ። አላህ የተመላኪውን የእውነተኛውን አላህ ኃይል ሊነግረን ፈለገና إن الله አላህ እኮ አለ ይሄ አምልኩትን ብላችሁ በብቸኝነት የምታመልኩት የእናንተ አላህ يمسك السماوات والأرض ምድርና ሰማይን የሚይዝ ነው፣ ይይዛቸዋል አለ። ይይዛቸዋል።
أن تزولا أي ألا تزولا من مكانهما ከቦታቸው እንዳይነቃነቁ ይይዛቸዋል። ከቦታቸው እንዳይነቃነቁ ይይዛቸዋል። በአላህ ቁድራ ነው የቆሙት። አላህ ስብሓነሁ ወተዓላ ምድርንና ሰማይን ከቦታቸው እንዳይነቃነቁ እስከ ቅያም ቀን ድረስ፣ የቅያም ቀን ነው የሚፈራረሱት። እስከዚያ ድረስ በቦታቸው እንዲሰብቱ ባሉበት እንዲሰብቱ የያዛቸው አላህ ነው። ሌላም ቦታ ላይ አንተቃ ዐለል አርድ አለ፣ በምድር ላይ እንዳትወድቅ ሰማይን የያዛት አላህ ነው። ከአላህ ውጪ ማን አለ? ሌላ የሚይዝ ይሄ ስልጣን ያለው እንዲህ አይነቱ ኃይል ያለው የለም። እንዴት ነው የምታሻርኩት በሌላ ነው? እንዴት እኩል ታረጉታላችሁ አላህን? ምድርና ሰማይን የያዘ ነው። አንተዙላ እንዳይወገዱ ከቦታቸው ላይ እንዳይነቃነቁ የሚይዝ ነው አለ። ወለኢን ዛለታ ጀውዚ ሁለት ማዕና አለው። ወለኢን ዛለታ ማለት የውም አልቂያማ የቅያም ቀን እንኳን ቢሆን ለኢን ዛለታ አይ ለው ዛለታ ቢወገዱ ወይም ደግሞ ከቦታቸው ቢነቃነቁ ወለኢን ዛለታ ኢን አምሰከሁማ ማ አምሰከሁማ ማንም አይዛቸው ሚን አሐድ ሚን ባዕዲ ከአላህ በኋላ አንድም አካል እነሱን ችሎ በቦታቸው ሊያረጋቸው የሚችል ማንም የለም አለ አላህ። ማንም የለም። ወተፍሲሩ ሳኒ ወለኢን ዛለታ አይ ለው ቁድረ አነሁማ ዛለታ ሚን መካኒሂማ ዱንያ ላይ ያለን ቢገመት ነው ቢገመት ከቦታቸው ቢነቃነቁ አይነቃነቁም። በርግጥ አላህ ይዟቸው አዟቸዋል። ግን ቢነቃነቁ ለው ቀደርና ያለ ቢነቃነቁ አንድም አካል እነሱ ወደ ቦታቸው መልሶ የሚያረጋ የለም። ኢን አምሰከሁማ ሚን ባዕዲሂ ከሱ በኋላ ከአላህ በኋላ ማንም ወደ ቦታቸው መልሶ የሚያረጋ የለም። ይሄ ኃይል የኔ ብቻ ነው። ታዲያ እኔ ነኝ የምመለከው ነው። እኔ ነኝ መመለክ ያለብኝ። ኢነሁ ካነ ሐሊመን ገፉራ። ታዲያ አላህ እኮ ሐሊም ነው አለ፣ ቻይ ነው፣ ቻይና ገፉር ነው አለ። መሐሪ የሆነ ጌታ ነው። ከመቻሉ ጋር ከፊሉን ይችለዋል። በአላህ ላይ ያመፀ ያበለዋል። በአላህ ላይ ያመፀ በምድር ላይ ይተወዋል። ኢላ አጀሊን ሙሰማ እስከተወሰነ ቀጠሮ ቀን ድረስ። ይሄ ሕልሙን ያሳያል። ማ አሕለማ አላህ አንተ በሰው ቢታይ ሰው እዚህ ጋር እያበሸቀህ እያናደደህ ያዘዝከውን ነገር እየከለፈ ስልጣን ኖሮ አይሰማውም። ላኪን አላህ ስልጣን ኖሮት እየቻለ ይተወዋል። ይሄ ሕልሙ ነው ይላሉ፣ መቻሉ ነው፣ ቻይነቱን ያሳያል። ገፉር ነው ደግሞ ወንጀሎችን ሁሉ የሚምር ነው። የቁሉ ያኒ ኢብኑ ጀሪር አጠበሪ ወገይሩሁ ሌሎችም እዚህ የቁርአን አያ ላይ ምን ይላሉ? አላሁ አለዚ አላሁ ስብሓነሁ ወተዓላ ዩምሲኩ ሰማዋት ወልአርድ ሲል ምድርና ሰማይን ይይዛቸዋል ሲሉ የያዘበትን ሁኔታ ሲጠቅሱ ሙሽሪኮች፣ የሁዶች እንዲሁም ደግሞ ነሳራዎች ዒሳ የአላህ ልጅ ነው ይላሉ። ዒሳን ኢብኑላህ ነው። ወልየሁድ ደግሞ ዑዘይርን ኢብኑላህ ነው ይላሉ። ዑዘይር የአላህ ልጅ ነው ይላሉ። ይሄን በሚሉ ሰዓት ሙሽሪኮች ደግሞ እንደዚሁ መላኢካዎች የአላህ ልጅ ናቸው። ይሄ በጣም ከባድ ቅጥፈት አለ። ቁርአን ይሄንን አስመልክቶ እነዚህ ለአላህ ልጅን የሚሞግቱ አካላት በሚናገሩ ሰዓት ለአላህ ልጅ አለው ብሎ ሲናገሩ አለ ተካዱ ሰማዋት ወልአርድ የተፈጠሩ ሰማይና ምድር ሁሉ ሊሰነጣጠቁና ሊፈረካከሱ ይቀርባሉ። የንግግሩ ክብደት ታዲያ አላህ ነው የሚይዛቸው ማለት ነው አሉ። አላሁ الذي يمسك السماوات من أن تتفطر እንዳይፈረካከሱ ከዚህ ንግግር ድንጋጤ የሰው ልጅ ለአላህ ልጅ አለው ሲል ይሄ በጣም ጸያፍና በምድር ላይ ከባድ የሆነ ለአላህ እንደ ስድብ አላህ የሚያየው ትልቅ ንግግር ነው። ትልቅ ንግግር። ለዚህ ነው ለቀድ ጂእቱም ሸይአን ኢዳ አለ፣ ጸያፍ ንግግር ነው ያመጣችሁት በላቸዋል። በጣም አስቀያሚ ለአላህ ልጅ አለው ማለታቸው።
አላህ ልጅ አለው። ይሄን ንግግሩን አስመልክቶ ሰማይና ምድር ተራሮች ሁሉ ሊፈረካከሱና ሊናጉ እንደሚቀርቡ ቁርአን ተናግሯል። በዚያ ሁኔታ አላህ ነው የሚይዛቸው ከዚያ መፈረካከስ። ቢለቃቸው ኖሮ ማን ነው ሰብስቦ የሚይዛቸው? ከመፈረካከስ የሚያድነው ማን ነው? አንድም ፍጡር ለዚህ ኃይል የለውም። ታዲያ እንዴት ይመለካል? እንዴት ይመለካል? ይሄ ፍጡር እንዴት ነው ሰዎች ወደሱ ፊታቸውን የሚያዞሩት፣ የሚከጅሉት፣ የሚወከሉት በሱ ደካማ በሆነ ነገር? ለዚህ ነው አላህ ضعف الطالب والمطلوب ይላል። ጠያቂውም ተጠያቂውም ደካማዎች ናቸው። ደካማ ደካማ ደካማን ይዞ ይወድቃል እንጂ ምንም ነገር አያደርግም። ተጠላልፎ መውደቅ ነው። አላህን የያዘ ግን ወሁወ አልሐዩል ቀዩም ዘላለማዊ ጠንካራ ኃይል ያለው ጌታ ነውና ሰዎች ወደ እሱ ብቻ መመለስ አለባቸው ነው። ናም።
وأقسموا بالله جهد أيمانهم لئن جاءهم نذير ليكونن أهدى من إحدى الأمم فلما جاءهم نذير ما زادهم إلا نفورا استكبارا في الأرض ومكر السيء ولا يحيق المكر السيء إلا بأهله فهل ينظرون إلا سنة الأولين فلن تجد لسنة الله تبديلا ولن تجد لسنة الله تحويلا.
ናም ወአቅሰሙ ቢላሂ ጀህደ አይማኒሂም። አሁን ደግሞ መለሳልና ወደ መካ ሙሽሪኮች መጣ። የመካ ሙሽሪኮች የይሁድና ነሳራ ታሪክ ሲነገራቸው ረሱል ሳይላኩ ሰለላሁ ዐለይሂ ወሰለም የይሁድና ነሳራ ታሪክ በተነገራቸው ቁጥር ምን ይሉ ነበር? እኛ እንደነሱ በሆንን፣ መላኢካ ረሱል ተልኮልንና መጽሐፍ ተሰጥቶን አንተ እንዴት ያለ ምርጥ ሃይማኖተኛ እንሆን ነበር። አላህ ግን ለኛ መጽሐፍ አልሰጠንም ነብይም አላከልንም እያሉ ይጎመጁ ነበር። ከረሱል መላክ በፊት ሰዎች ዛሬ እንደሚሉት ያጡትን ይናፍቁ የለ፣ ሲመጣ ነገርየው መዳብ ሆኖ ቁጭ ይላል። ወርቁ መዳብ ይሆናል፣ በእጅ ያለው ወርቅ ማለት ነው። ለምን? ይሄ የትኛውም ማህበረሰብ ውስጥ አለ። እዚህ መካከላችን ነብይ ቢፈጠር አይፈጠርም እንጂ ዓሊም ሰው የወጣለት ሰው ቢኖር ሰዎች ከዚህ ሰው አይጠቀሙም፣ ከሌላ እናምጣ ይላሉ። ለምን? ይሄን ሰውዬ አወኩሽ ናኩሽ ነው፣ እዚሁ አጠገባችን ነው ያለው። ብዙ ኒዕማ እንዳለ እጃችን ላይ እንዳለ ይሟሟል። ለዚህ ነው አንድ አባባል አለ፣ ነብይ በአገሩ አይከበርም ይላሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመዲና ሰዎች ናቸው ኢዋ የሰጡት ያስጠጓቸው፣ ነብይነታቸውን በውል የተቀበሉት። የመካ ሰዎችስ አሐቁ ቢህም እነሱ ነበር ተገቢ የነበሩት፣ ዘመዶቻቸው ናቸው። አጎቶች፣ የአጎት ልጅ ጠቅላላ እንደዛ ነበር የነበረው። ለምንድን ነው ይሄ ሁሉ አመፅ? ከሀገር ማባረር፣ ለመግደል መፈለግ ምንድን ነው? ምን አመጣው? ሐታ የመጨረሻ እንኳን ቢሆን አንቀበልህም ይበቃ ነበር። አንቀበልህም፣ አንሰማህም፣ በግድ ስሙኝ አላለም። በግድ ስሙኝ እኮ የለም። ክፍት አድርጉልኝ ዳዋ ላድርግ ነው። ላ ሰውህን እያበዛህ ነው ነው እኛም ብቻችንን ልታስቀረን ነው። አማልክቶቻችንን እንዲህ እያረክ ነው፣ ሰፋህካቸው፣ ያኔ ቂላቂል አደረከን። እኛ እስካሁን የምናመልክ የነበረውን ነገር እንደ ሞኛ ሞኝ አየህን፣ እንዲያረከን እንዲያረከን ነው እንጂ እኮ እናንተ ካልሰለማችሁ አላላቸውም። የለም እንደዚህ የሚባል። ይሄንን እውቀት ይሄን የመሰለ ሁዳ ይዞ መጥቶ ላ እንገላለን፣ አለበለዚያ ታቆማለህ ዳዋው። ረሱልን ሸሹ፣ ትተው ወደ መዲና ሄዱ። ከብዙ ትግል በኋላ የያዙትን ይዘው ማስለም የቻሉትን ሰው አስልመው ወደ መዲና። ይሄ የሆነበት ምክንያት እነዚህ ሰዎች መጀመሪያ ሳያውቁና ስለ መልእክተኛና ስለ መጽሐፍ የማያውቁ ሆነው አይደለም። የአባታቸውን የኢብራሂምን እምነት እኮ በተወሰነ መልክ ይተገብሩ ነበር። ስለ እምነት ያውቃሉ። ለዚህም ብለው የሁድና ነሳራ በዙሪያዎቻቸው አሉ።
መዲና በርካታ ይሁዶች ነበሩ። በየመን ምድር ከታች ከመካ በታች ደግሞ ነሳራዎች ነበሩ። ለዚህም ብለው ምን ይሉ ነበር? እንዴት እናንተ መጽሐፍትና መልእክተኛ መጥቶላችሁ ታምጻላችሁ? እንዴት የነቃ ጥሩ የሆነ ሃይማኖተኛ አትሆኑ? እኛ እናንተን ባደረገን ይሉ ነበር። እንዲያውም አለ አላህ፣ እንዲያውም አለ ወአቅሰሙ ማሉ አለ ማሉ ጀህደ አይማንህም ያኒ ባለጉ ፊል አይማን የአቅማቸውን ያክል በመሐላ ለፉ አለ። እንደው በአባታቸው መሐሉ ይላል ቁርጡቢ። በአባቶቻቸው ይምሉ ነበር፣ በጌታቸው ይምሉ ነበር፣ በሚወዱት ነገር ሁሉ ይምሉ ነበር። በመሐላ ምንም አላስቀሩም። መሐላው እስኪያለፋቸው ማሉ። ምን ብለው ነው የማሉት? ለኢን ጃአሁም ነዚር መልእክተኛ ቢመጣልን ኖሮ ብለው ማሉ። መልእክተኛ ቢመጣልን ለኛ የሚያስተምረን ብናገኝ፣ ከጀሃነም የሚያስጠነቅቀን የሚያስፈራራን ብናገኝ ኖሮ ለየኩነነ አህዳ ለነኩነነ አህዳ ሚን ኢሕዳ ልኡመም ምን አሉ? ለየኩኑነ አህዳ ሚን ኢሕዳ ልኡመም ከሁለቱ ኡመቶች አይ ሚን ጀሚዕ ልኡመም ካሉት ህዝቦች ሁሉ የተቀና ህዝብ እንሆን ነበር ብለው ማሉ። የተቀና ምነው መጽሐፍ ተሰጥቶ እንዴት አንቀናም? እንዴት መልእክተኛ መጥቶ መስመር አንይዝም? እነዚህ በጣም የማይረቡ ህዝቦች ናቸው ብለው ወቀሱ የሁድና ነሳራ። አለ አላህ Subhanahu Wa Ta'ala። ታዲያ እውነት እነዚህ ሰዎች መልእክተኛ ለነሱ ቢሰጣቸው የሚቀኑ ናቸው ወይ? ሊፈትናቸው ነው አላህ። ተሰጣቸውና من إحدى الأمم ከነዚህ أي من النصارى واليهود ከሁለቱ ኡመቶች ወይም ደግሞ ከማንኛውም ኡመት ከአንዷ የበለጠ የቀና እንሆን ነበር አሉና فلما جاءهم نذير ነዚር በመጣቸው ጊዜ وهو ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ሰው የራሳቸው ጎሳ የሆነ የሚያውቁት ታማኙ ሙሐመድ ሲመጣ መልእክተኛ ሆኖ ሲመጣ ፈዛደሁም ما زادهم ኢላ ኑፉራ ሽሽት እንጂ አልጨመራቸውም። ይብስ ሸሹ፣ ይብስ ሸሹ። ይሄ ማለት አሉ ይብስ ሸሹ የሚለው አባባል ሐታ በነበሩበት ሽርክና ኩፍር ላይ እንኳን አልቆሙም ማለት ነው አሉ። ወደ ኋላ ነው የሄዱት፣ ወደ ኋላ ሄዱ። ይሰልማሉ ተብሎ ሲጠበቅ ይብስ ሸሹ፣ ወደ ኋላ አፈገፈጉ። ይሄ ነው የሆነው። ብዙ ጊዜ ሰዎች ከዚህ ጋር ተመሳሳይ ምሳሌ እምነት ላይ ብቻ አይደለም ገንዘብም ላይ ነው። ብዙ ድሆች ምን ይላሉ? አላህ ገንዘብ ቢሰጠኝ ሰደቃ ሰጥ ነበር ይላሉ። ለዚህም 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 ሰጥ ነበር ይላሉ። አላህ አመት ወይም 2 አመት አይቆይም፣ ለዚህ ሰውዬ ሀብት ይሰጣል። ጉዳዩ ፈተና ሆኖ ቁጭ ይላል። ፈተና ሆኖ ቁጭ ይላል። እንኳን ሊሰጥ ብር ሲቆጥር ሰው አሳየ። ያለው ነገር ይቀየራል ማለት ነው። ይቀየራል። ታዲያ እንዲሁ አንዳንድ ሰዎች መናገርና መስራት የሚለያይ መሆኑን የማያውቁ አሉ። መናገርና መስራት ሸሪዓን እተገብረው ነበር ቢሰጠኝ ኖሮ ብለው ያሉ አረቦች ይኸው ሙሐመድ ሰለላሁ ዐለይሂ ወሰለም ይምራችሁ፣ ከእናንተ የሆነ ሰው ነው ያስተምራችሁ፣ እኔን በብቸኝነት እንድታመልኩ እሱን ተከተሉ ቢላቸው ወደ ሽሽት استكبارا في الأرض أي نفروا استكبارا ደግሞ ሲሸሹ ምክንያት ኖሯቸው አይደለም፣ ኩራት ነው አለ አላህ። ለኩራት ነው፣ ምንም ሌላ ነገር የለውም። ሐቅን የጠሉበት ምክንያት ምክንያታዊ ሆነው መረጃ ኖሯቸው አይደለም። استكبارا ከኩራት ነው። እንዴት ይሄ ትላንት አንድ ፍሬ ልጅ እኛ መካከል የነበረ እንዴት ይመራል? ማን ነውና እሱ ከኛው ጋራ ርዝቅ የሚጠላልም እና በየገበያው የሚሄድ يأكلون الطعام ويمشون في الأسواق እንዳሉ ምግብ እየበላ በየገበያው እየሄደ ትላንት የምናውቀው ሰውዬ የአላህ መልእክተኛ ነኝ ይላል። ኩራት ነው፣ ሌላ ምንም ነገር የለም። ምግብ መብላትና በየገበያው መሄድ ከነብይነት ጋር ምን ያገናኘዋል? ይዞት የመጣው ሐቅ ነው አይደለም? ይሄ ነው እንጂ መታየት ያለበት። ምንም የማይገናኝ ነገር ሰዎች እንደ ምክንያት እያነሱ በኩራት ሄዱ አለ። استكبارا في الأرض በምድር ላይ ኩራት ይዟቸው ነው ያልተከተሉት አለና ومكر السيئ አለ። እንዲሁም ደግሞ ክፉ ተንኮል ይዟቸው ክፉ ተንኮል ነው፣ ምንም ነገር የለም። ይሸርባሉ ሌት ተቀን እንዴት እናጥፋው፣ እንዴት አድርገን የእሱን ተከታዮች እናውድም፣ እንዴት እንቀንሳቸው፣ እንዴት እንዲናድርግ ሴራ ነው። ክፉ ተንኮል፣ ክፉ ተንኮል። ከዚያ ውጪ ያለ ምንም ለዲናቸው አስበው ለሃይማኖታቸው አስበው አይደለም። ተንኮለኞች ናቸው። ተንኮል ነው፣ ክፉ ተንኮል ነው የያዛቸው አለና ወላ የሒቁ ልመክሩ ሰይኡ፣ እነሱ ግን አላወቁም። ክፉ ተንኮል እኮ አለ ወላ የሒቁ ወላ ዩሒጥ ወላ የሒል፣ ክፉ ተንኮል አይሰፍርም ኢላ ቢአህሊ፣ በባለቤቱ እንጂ። ምን ማለት መሰላችሁ? ሾክ ላጣሪ ይባል የለ፣ አንተ ሰው እንዲወጋ ሾክ አጥራ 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 ተመልሰህ ትወጋለህ። ራሱ በዛው ላይ ሄደህ ማለት ነው። አላህ ትልቅ ቃይዳን ያስቀምጠው። ሴራ ዝም ብሎ የሚተበትብ ሰው እሱ ራሱ ተጠላልፎ ይወድቃል። በዛ ሴራ መጀመሪያ የሚወድቀው እሱ ነው። ይሄ የአላህ ቃል ነው። ወላ የሒቁ ልመክሩ ሰይእ ኢላ ቢአህሊ፣ መጥፎ ሴራ ክፉ ተንኮል ባለቤቱን እንጂ አይጎዳም። ለዚህ ያው ሰው ግን መቼም እምነት የለውም፣ እምነቱ ትንሽ ነው፣ ደካማ ነውና ክፉ ተንኮል የሚሰራበትን ሰው የተለያየ ተንኮል እሱ ማጸፋ ለመስራት ይሯሯጣል። ቢተው ይበቃ ነበር። ቢተው ራሱ ተጠላልፎ ይወድቃል። ራሱ ተጠላልፎ ይወድቅ ነበር። ግን ይሄ ቁወተል ኢማን ይፈልጋል፣ ጠንካራ ኢማን ይፈልጋል እንጂ ሴራ የሚሰራ ሰው በሴራው ራሱ ይወድቃል። አላህ ሱብሓነሁ ወተዓላ ተንኮለኞች ተንኮላቸው ከራሳቸው አያልፍም ብሏል። ከራሳቸው አያልፍም፣ ራሳቸውን ነው የሚጥለው። ይሄ ማለት ምንድን ነው? እኛ ተንኮል እየሰራን ለሰዎች ስናስብ እኛ እንደምንወድቅበት ማወቅ ነው። እኛ ነን የምንወድቅበት። ጥሩ ምሳሌ ይላሉ ሰዎች በራፍ ላይ ሄዶ ቢሪ እንደሚቆፍር ሰው ነው። ሰዎች በራፍ ላይ በሌሊት ቶሎ ብሎ ጉድጓድ ይቆፍርና ሰውየው ጠዋት ሲወጣ እንዲገባ ጉድጓዱን ቆፍሮ ሲያበቃ እሱ ራሱ በኋላ በኩል አመልጣለሁ ብሎ ዞሮ በዛው ይመጣል። እዛው ጉድጓድ ውስጥ ይገባል። እዛው ጉድጓድ ውስጥ የመጀመሪያ ገቢ እሱ ነው። ታዲያ ለሰዎች ጉድጓድ አትቆፍሩ ነው። ለሰዎች ጉድጓድ አትቆፍሩ፣ ራሳችሁ ትገባላችሁ። ይሄንንም ሲል አላህ Subhanahu Wa Ta'ala ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላይጠብቁ ይችላሉ፣ ግን መልእክተኛ ይምጣልን ብለው ነበር። መልእክተኛ ቢኖረን ኖሮና እኛ እምነት ቢሰጠን ከአላህ ዘንድ ከሌሎች ህብረተሰቦች የተሻለ እናምን ነበር ብለዋል። ይሄው ብሎ አላህ ሲሰጥ ደግሞ ኩራት፣ የተለያዩ ክፉ ተንኮሎች ነብዩ መሐመድን ለማጥፋት፣ ነብዩ መሐመድን ብቻ አይደለም፣ እንዲሁም ደግሞ ሐቅን ለማጥፋት ገንዘባቸው፣ ጊዜያቸውን፣ ልጆች ዘመዶቻቸውን ሁሉ ማሰለፍ ሀኡላ ይከስራሉ። አላህ Subhanahu Wa Ta'ala إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون። ገንዘብ ልጆቻቸው እድሜያቸውን ሁሉ እስላምን ለመቀነስ ለማጥፋት ይሰራሉ፣ ይከስራሉ፣ ይሸነፋሉ። አላ በስተመጨረሻ ኪሳራ ነው። ይሄ ሁሉ ነገር ወጥቶ ኪሳራ ዱንያ አኺራው። ስለዚህ በኢስላም ላይም ሆነ በሙእሚኖች ላይ ማሴር ራሱ ተመልሶ እንዳይገባበት ይፍራ። ራሱ ተመልሶ እንዳይገባበት መስጋት አለበት አለና አላህ Subhanahu Wa Ta'ala ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊ ፈሀል የንዙሩነ፣ ለምንድን ነው የማይመለሱት? አለ። ለምንድን ነው የማይመለሱት? ለምን አይተውብቱ? ምን ቀረ? እንዲህ አድርጌ እያብራራሁኝ ሰዎች እንዲመለሱ ምን እየጠበቁ ነው? ፈሀል የንዙሩነ እየጠበቁ ነው ወይ? አን ተእቲየሁም ሱነቱል አወሊን፣ በመጀመሪያና በቀደምት ህዝቦች ላይ ያለፈ ታሪክ እንዲደገም ነው የሚጠብቁት። እንዲደገም እነዚያ እንዳጠፋሁት እናንተም እስክትጠፉ ነው። ምን እየጠበቃችሁ? ለምን አትመለሱም? ለምን አትተውብቱም? هل ينظرون إلا أن تأتيهم سنة الأولين። የነዛ ሰዎች ታሪክ እኮ ነው የሚደገመው። አላህ እንደሆነ ደንብ አለው፣ ደንብ አለው፣ አካሄድ አለው። ምንድነው? በምድር ላይ ሰላህ እንዲመጣ ይፈልጋል። ሰላህን ለማምጣት የተሻለን ነገር ለማምጣት የሚሰሩ ሰዎችን ያስቀራል፣ አጥፊዎችን ያጠፋል። ቀጣይ ነው ይሄ። በእነዚያ ህዝቦች የበቃ አይደለም፣ ቀጣይ ነው። ስለዚህ ምንድነው እየጠበቃችሁ ያላችሁት? ያ እንዲደገም ነው ካለ በኋላ አላህ ፈለን ተጅደ ሊሱነቲላሂ ተብዲላ፣ የአላህ ደንብ እንደሆነ ይቀየራል ብለህ አትጠብቅ። አይቀየርም አላህ አይቀየርም። አጥፊዎችን ያጠፋል፣ አልሚዎችን እንዲቀጥሉ ያደርጋል። ይሄ ነው ያለው። ولن تجد لسنة الله تحويلا። የአላህ ደግሞ ሱና አይቀየርም፣ አይለወጥም፣ ወደ ሌላም አይለወጥም። ራሱ ራሱ ነው። ራሱ ራሱ ነው። ስለዚህ ባረከላሁ ፊኩም እኛን እየመከርን ያለው ነገር ምንድነው? ተመለሱ እንጂ ምንድነው የምትጠብቁት? ሞት ነው? ደጃልን ነው እንዳለው ሐዲስ ማለት ደጃልን ነው የምትጠብቁት? ሞት ነው? ምንድነው የምትጠብቁት? ቅያማን ነው ወይስ أن تأتيهم الله في ظلل من الغمام يأتيهم الله አላህ እስኪመጣ ነው የምትጠብቁት? ሊፈርዳችሁ ፍርድ ምን እየጠበቃችሁ ነው? بمعنى ተውበታችሁን ተስዊፍ አታርጉ። ነገ ከነገ ወዲያ አትበሉ። ነገ ከነገ ወዲያ አያባብልም። መልእክተኛ መጥቶላችኋል፣ መልእክት መጥቷል። እንደው ቢሆን ኖሮ እንዲህ በሆነ ኖሮ የሚባብል ነገር የለውም። ሐቅ ሐቅ ነው፣ እየተቀበልነው እንሂድ ነው። ዛሬ ነገ ሳይል የሚጠበቅ ነገር የለም። አላህ እንደሆነ ደንብ አለው። በዚያ ደንብ መሰረት መቅረት ያለበትን እያስቀረ መጥፋት ያለበትን የሚያጠፋበት ወቅት ይመጣል። ያን ጊዜ ደግሞ ቢነደም አይጠቅምምና ከወዲሁ ተውብቱ ተመለሱ ብሎ ይመክረናል። ናም።
أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم وكانوا أشد منهم قوة وما كان الله ليعجزه من شيء في السماوات ولا في الأرض إنه كان عليما قديرا. ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم فإن الله كان بعباده بصيرا.
ናም። أولم يسيروا في الأرض ደንባችንን ለማየት አጥፊዎችን ያጠፋንበትን መልካም ሰዎችን ደግሞ በምድር ላይ እንዲነግሱ አድርገን ያኖርንበትን ደንባችንን ለማየት ለምን አይንቀሳቀሱም? የመካ ሙሽሪኮችን ነው የሚላቸው። የመካ ሙሽሪኮች ነጋዴዎች ናቸው። ክረምትና በጋ እየፈራረቁ አንዴ ወደ የመን አንዴ ደግሞ ወደ ሻም ጉዞ ያደርጉ ነበርና ይሂዱ እያለ ነው አላህ። ይሂዱ፣ መሄድ እንደሆነ ታውቃላችሁ፣ ለምዳችኋል። ተመልከቱ፣ ጉዞ አድርጉና መንገድ ላይ የሚያሳያቸው ነገር አለ። ያኔ እየሄዱ ያዩ ነበር የነሉጥና የተለያዩ ህዝቦች የጠፉበትን ያጠፋበትን ቦታ ሳይቀር ምልክቱን አስቀምጧልና አላህ ተንቀሳቀሱ፣ እዩ እስኪ ደንቡን እንዴት እንዳደረገ ባለፉት ህዝቦች ላይ። ፈየንظሩ ከይፈ ካነ ዓቂበቱ الذين من قبلهم ከነሱ በፊት የነበሩት ሰዎች ዓቂባቸውን መጨረሻቸው ምን እንደነበረ ይመልከቱ እስኪ ይሉና ለእምነታቸው ይሆናቸዋል። ይሄ ባያይም ሰው አላህ የነገረውን ነገር ማመን አለበት። ግን ማየት እምነትን ይጨምራል፣ እምነትን ይጨምራል። እዩ አላህ። ወካኑ አሸደ ሚንሁም እነዚያ ያጠፋናቸው ማህበረሰቦች እኮ አሁን ካሉት ከመካ ቁረይሾች ከቁረይሾች ከሙሽሪኮች አሸድ ቁዋ ኃይላቸው የበረታ ነበር። በጣም የፈረጠመ ኃይል ያላቸው ነበሩ እነዚያ አካላት። ዩቃሉ እነዚህ አካላት በቁዋቸው መን አሸዱ ሚና ቁዋ ብለዋል። ማን አለ ከኛ በላይ ኃይል ያለው እስከ ማለት የደረሱ ናቸው። አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ አለ አላህ። ያ የፈጠራቸው አላህ ከነሱ በላይ ኃይል እንዳለው እንኳን አያስቡም። እነሱ ግን እንደዛ አሉ። ከቁረይሾች በላይ ኃይል የነበራቸው ቆዳ ላይ ቆመው ይላሉ ሙፈሲሮች፣ ቆዳ ላይ ቆመው ቆዳውን ሰዎች ጎትቱ ብለው ያስጎትታሉ። ቆዳው ይበጣጠስ እንደሆነ እንጂ እነሱ ነቅነቅ የለም። እንዲህ የነበሩ በጣም የፈረጠመ ኃይል የነበራቸው ህዝቦች ናቸው። እነዚያን ህዝቦች እኮ ምንም ቁዋቸው ለአላህ ምንም ማለት አይደለም፣ አጥፍተናቸዋል። እናንተ ከነሱ በላይ ኃይል የላችሁም። ምንድነው ያለው ነገር? ለምንድነው የምታምጹት? በዚያ ልክ ይሂዱና وما كان الله ليعجزه من شيء። አላህ እኮ የሚያስነው የሚያቅተው ምንም ነገር የለም። ምንም ምንም የሚያቅተው ነገር የለምና في السماوات ولا في الأرض በምድርም ሆነ በሰማይ ያለ ነገር ሁሉ ለአላህ የሚያቅት ነገር የለም። አላህ ማድረግ የፈለገውን ነገር ሁሉ በኃይሉ በቁድራው ያደርጋልና ማንም አምጾ የሚቀር የለም። ከተወው እንኳን አላህ ለሆነ ቀን አዘጋጅቶት ነው የሚተወው። ካጠፋውም ሱናው ነው፣ በዛው ልክ ያጠፋል። ኢነሁ ካነ ዓሊመን ቀዲራ አላህ እኮ አለ ዓሊም ነው፣ አዋቂ ነው። ቢአፍዓሊ ዒባዲሂ የባሪያዎቹን ስራ ጠንቅቆ የሚያውቅ ነው። ማን ነው ጥፋተኛ፣ ማን ነው ደግሞ አልሚ፣ ይሄን ጠንቅቆ የሚያውቅ ነው። ነጋሪ አያስፈልገውም። ቀዲር ነው ደግሞ ቻይ ነው። ያኒ ቢኩል ማ አራድ በፈለገው ነገር ሁሉ ላይ ቻይ ነው። ምንም የሚያስነው ነገር የለም። ይሄን ወቁ፣ ይሄን ወቁ አለና አላህ ولو يؤاخذ الله الناس አላህ እኮ أي بالعذاب አላህ በቅጣት ቢይዝ ኖሮ ሰዎችን በማዕሲያቸው በወንጀላቸው ቢይዛቸው أي يعذبهم ለመቅጣት ቢፈልግ ما ترك على ظهرها من دابة ولو يؤاخذ الله الناس بما كسبوا በሰሩት ነገር ሊይዛቸው ቢፈልግ ኖሮ ما ترك على ظهرها أي على ظهر الأرض በምድር ጀርባ ላይ አይተውም ነበረ። من دابة ከእንስሳ አለ እንኳን እነሱን እንስሳዎቻቸውን ማለት ነው። እንስሳዎቻቸውን ሳይቀር አላህ ያጠፋል። ወይም ደግሞ ይላሉ ሙፈስሮች ما ترك عليها من دابة ማለት አሉ من دابة الأرض እንዴት كما فعل بقوم نوح የኑሕን ህዝቦች ምን አለ አላህ سبحانه وتعالى ኑሕን መርከብ አሰርቶ መርከብ ላይ የወጣውን ብቻ من كل زوجين ከየአንዳንዱ ነገር ጥንድ ጥንድ ብቻ እዛች መርከብ ላይ ክብደት እንዳይፈጠር ጥንድ ጥንድ እዛ ላይ ስቀላለ ጥንድ ጥንድ ብቻ ነው ኑህ ሰቅሎ ያመለጠው። ሌላውን ሁሉ አጠፋ አላህ። ይሄም ይችላል አላህ Subhanahu Wa Ta'ala كما فعل بقوم نوح የኑሕን ህዝቦች እንዳደረገው ሰዎች በወንጀላቸው ቢይዛቸው አይደለም እነሱ እንስሳ አይቀርም፣ ምድር ላይ እንስሳ አይቀርም። ግን አላህ እንደዚህ አይደለም፣ ሐሊም ነው፣ ቻይ ነው። የኛ ወንጀል የምታውቁት ነው። ዛሬ ሰዎች 5 ብር ታገኛለህ ቢሉ ሰው ገሎ 5 ብር ይወስዳል። ሰው ገሎ እያደረገ ነው አይደለም? እስኪ ዝም ብላችሁ ዛሬ በንግድ ዓለም የሆነ ያክል ቃኙ ሰዎችን። እንጀራ ጋግሮ አንድ ሰው አንድ እንጀራ የሚጋግር ሰው ከእንጀራ ሊያገኝ የሚችለው ትርፍ ምናልባት 10 ብር 15 ብር። ለሰዎች ግን ጀሶ ሲያበላ ኬሚካል ሲያበላ ምን አስቦ ነው የሰውዬ በሉ 15 ብር ሊያገኝ የሰው ህይወት ይቀጥፋል ማለት እኮ ነው። ይሄ ሰው በትክክል ብናየው እንደ ወንጀል አይደለም እሱን ምድርን አያጠፋም? ምድርን እኮ ያጠፋል። ምድርን ያጠፋል። ነጋዴ ሌላውም አካል በአላህ ላይ በሰው ሐቅ ላይ በምድር ላይ የሚሰራውን ወንጀል ቢያስብ አንድ እርምጃ አይራመድም። አንድ እርምጃ። ላኪን ሕልሙላሂ ሱብሓነላህ ማ አሕለመ አላህ ምንቻ ያደረገው ምንቻ ያደረገው ሕልሙ ሰፊ ነው። ተወው፣ ምንም አያመጣም። ዞሮ ዞሮ ያው ይይዘዋል አላህ የትም አይሄድም እንጂ የሰው ልጅ በሰራው ነገር አላህ ቢይዘው ኖሮ ነቅነቅ የለም፣ ጠቅላላችንን ያጠፋል። አይደለም እኛን ምድር ላይ ያለ እንስሳ ሁሉ ይጠፋል ከምናስበው ነገር። ይሄ ልብ በሉ ዑለሞች ምን ይላሉ? የሚያዘንና የሚከለክለን አይደለም። እንደው ካፊርና ማንኛውም ሰብአዊ ፍጡር ሁሉ የሚጸየፈውን ነገር ሰዎች አይሰሩ? በጣም ይሰራሉ። በቀን ምናልባት ልንደጋግመው እንችላለን። ልንደጋግመው በበርካታ ጊዜ ምንም ህሊናችንን ሳይፍቀን ሳይቆረቁረን ዝም ብለን ልንደጋግመው እንችላለን። የሰው ልጅ ጨካኝ ነው። የሰው ልጅ ወንጀለኛ ነው። ምንም ጥያቄ የለውም። ወንጀሉ እንደውም አንዳንድ ጊዜ ከሰው ይገኛል ወይ ቆም ብሎ ሲያስበው እንዲህ ያለ ወንጀል ከሰው ይሆናል ሊሆን ይችላል ተብሎ የሚታሰብ ነገር ሁሉ ይሰራል የሰው ልጅ።
ይህንንም ሰርቶ አላህ እየተወው ነው። ምናልባት ተመልከቱ እንግዲህ ተውበትን ምናልባት ዛሬ ሰርቶት ነገ ሊተውበት ይችላል። የሰውዬ ተስፋ አይቆረጥበትም። ወንጀለኛ የሆነውን ያህል ወንጀል ቢሰራ ወደ አላህ ልመለስ ቢል የሰራው ወንጀል ክብደት ይላሉ በሰውየው አእምሮ ላይ ተስፋ መቁረጥን እንዳያመጣ ይላሉ። ፈለገ ቢከብድ አላህ ምክንያቱም ከሱ ወንጀል በላይ ሰፊ የሆነ ራህመት አለው፣ እምራለሁ ብሏል። የሚፈለገው መመለሱ ነው። ታዲያ አላህ የሰው ልጆች በሰሩት ወንጀል ልክ ቢይዛቸው ኖሮ በምድር ላይ እንስሳ አይቀርም፣ እንስሳ አይቀርም። ወላኪን አለ ነገር ግን አለ ነገር ግን አለ አላህ ዩአኺሩሁም ያቆያቸዋል፣ ሰዎች ያቆያቸዋል። እንደዚህ እየወነጀሉ በል ያጎርሳቸዋል፣ ያጎርሳቸዋል። እየወነጀሉ አላህን ያጎርሳል፣ ያበላል፣ ርዝቅ ይሰጣል። ዩአኺሩሁም ኢላ አጀሊን ሙሰማ እስከ ተወሰነ የቀጠሮ ቀን ድረስ አለ። ይሄ የቀጠሮ ቀን የተባለው ይላሉ ወሁወ አጀሉ መውት የሞቱ ቀጠሮ ቀን ድረስ ያቆየዋል ሁሉንም ሰው እዚያው ድረስ። ይሄ አላህ ዋዕድ ነው፣ ቃል ኪዳኑ ነው፣ ወዴትም አይወስደውም። እዚያው ቀነ ቀጠሮ ድረስ ያቆየዋል። ወይም ደግሞ ኢላ የውሚል ቂያማ ሰዎችን ያቆያል እስከ ቂያም ቀን ድረስ በትውልድ ትውልድ ማለት ነው። ፈኢዛ ጃአ አጀሉሁም ያ ግን ቀነ ቀጠሯቸው የመጣለት አለ ፈኢነ አላህ ካነ ቢዒባዲሂ በሲራ አላህ በባሪያዎቹ ግን አዋቂ ነው። ሁሉም በቀጠሮ ሲመጣ አላህ በምድር ላይ የሰራውን ወንጀል ይረሳዋል አይባልም። እያንዳንዱን ባሪያ አላህ አዋቂ ነው። ምን ሰርቶ እንደመጣ፣ ትላንት ምን ላይ እንደነበረ አይደለም የሰራውን ንያውን ሁሉ ሳይቀር አላህ የሚያውቀው። ቢዒባዲሂ በሲር ነው አለ፣ ተመልካች ነው። ባሪያዎቹን በደንብ አድርጎ ይመለከታቸዋል፣ ወንጀላቸውንም ሁሉንም ነገር። ታዲያ አላህ ሱብሓነሁ ወተዓላ ይሄ ከባባድ የሆነ ንግግር ነውና ሰዎች ተመለሱ ነው፣ ተመለሱ ወደ አላህ፣ ከወንጀል ራቁ። ወንጀላችሁን ሱብሓነላህ፣ አንድ ሙእሚን ወንጀል በሚሰራበት ሰዓት እንኳን ረስቶ ወይም ተሳስቶ ስሜት ገፍቶ ሲሰራ እንኳን ቶሎ ቶሎ ወኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ምን ያደርጋሉ? ዘከሩላህ ፈስተግፈሩ ሊዙኑቢሂም። የሆነ ነገር ተሳስተው ቢሰሩ ወደ ወንጀል ቢመጡ እንኳን አላህ ዘከሩላህ አላህን ያስታውሱትና ፈስተግፈሩ ሊዙኑቢሂም ለወንጀላቸው ቶሎ ምህረት ይጠይቃሉ። የሙእሚኖች ባህሪ ይሄ ነው። ስለዚህ ወደዚሁ መምጣት ይጠበቅብናል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።